ሰላም ጤና ይስጥልኝ የማይንድሴት ቲዩብ ተመልካቾች፣ እንደምን ከርማችኋል? ያው በይጠየቃል ፕሮግራማችን በጣም ጠፍተናል። ዶክተር እንዴት ነህ? እና ለምን የሚለውን እንደው
እኔማ ጥያቄዎቹን ይዘሽ ጠፋሽ አንቺ፣ እኔ ከየት ላምጣ? እኔ መልስ ነው ከኔ የሚጠበቀው። እና ድሮ ያኔ መልሱም ጥያቄውም እኔ ጋ የነበረ ጊዜ እንደምታውቂው በየቀኑ እገኝ ነበርና ያው እሷ ነች ጥያቄውን ይዛ የጠፋች። የት ጠፍተሽ ነው?
አይ ጥሩ ጥያቄ ነው። ያው ባለፉት ሳምንታት ፖድካስቱ ላይ የተለያዩ እንግዶችን በማቅረብ ስለነበር ነው በጥያቄና መልስ ያልተገኘ ነው።
አደል? ያው እንግዲህ ጥያቄና መልሱ ጋራ ሌሎች ብዙ የምንሰራቸው ስራዎችም አሉ። እንግዲህ ዛሬ መተናል ማለት ነው።
አዎ፣ ያው ትንሽ ስላለፉት የፖድካስት ክፍሎች ብናነሳ ደስ ይለኛል። ባለፉት 3-4 ሳምንታት የነበሩን እንግዶች በሕክምና ዘርፍ ውስጥ ሆኖ የተለያየ ነጥቦችን ወይም የተለያየ specialty ዎችን የያዙ እንግዶች ነበሩን እና እንደው ለተመልካቾቻችን ምን የምትላቸዋለህ?
Well እንግዲህ ምንድን ነው፣ በተለይ ባለፈው ወር አካባቢ የነበሩት የልብና የጭንቅላት ሐኪሞች ናቸው። እንግዲህ እነዚህ area ዎች የአእምሮም ሆነ የልብ ያው ለሰው በጣም ቅርብ የሆኑ፣ ከሰውነት ጋር ከሰው መሆን ጋራም የተያያዙ ናቸው። በተለይ ከሱስ ጋር የተነሱት ሀሳቦች በጣም major issues ይመስለኛል። በአጠቃላይ ግን እንግዲህ for many reasons ሊሆን ይችላል ብዙ ሰዎች ሊያዩዋቸው አልቻሉም። እንግዲህ እኛ ጠቃሚ ናቸው ብለን ነው የምናቀርበው። ተመልካቾች ግን ያው share ማድረግም ከሰዎች ጋራ ቢችሉ ጥሩ ይሆናል። እንግዲህ ሌሎች ብዙ አልጎሪዝሞች ሊኖሩ ይችላሉ ከዛ ባሻገር ዩቲዩብ የሚጠቀምባቸው። ለማንኛውም ግን I think solid የሆኑ presentation ኖች ነበሩ ከዶክተር ሊያውም ከፕሮፌሰር ሰለሞንም ጋር የነበሩት ነገሮች ጥሩ ነበር ብዬ አስባለሁ። ከዛ በፊት ደግሞ በተለይ እንደነ ግርማ ይፍራሸዋ፣ ሌላው አቶ ግርማ ሰአዩ፣ እነዚህም ደግሞ ሌላ የህይወትን እይታ ይዘው የመጡ ወይዘሮ ማሪያ፣ ከሕክምናም ውጪ የመጡ ሰዎች አሉ። እንግዲህ በመጪው ሳምንታት ደግሞ ለየት ያሉ ሌሎች እንግዶችን ይዘን እንመጣለን። ግን የጥያቄና መልስ ዝግጅታችንም እንቀጥላለን አይደል? አሁን በዛ ያለ ጥያቄ አለ።
ያው የዛሬው ጥያቄ ትንሽ ሰፋ ይላል።
ሰፋ ይላል። በቁጥር አለ አለሽ ብዙ ያጠራቀምሽው?
አዎ፣ ያው ለሳምንት እያልን የምናወጣቸው ለዛሬ በዚህ እንጀምርና። ሰላም ጤና ይስጥልኝ የተባረክ ዶክተር ምህረት ደበበ፣ መልካሙን ሁሉ እመኛለሁ። ከሀገር ቤት ጀምሮ ነው የምከታተልህ ማደንቅህም። ሀገር ቤት ባለሁበት ወቅት ሁለቱንም መጽሐፎችንም አንብቤያለሁ። ጠቃሚና በሳል ለሆኑ ምክሮችም እናመሰግናለን። ፈጣሪ ባርክህ። ዶክተር ምህረት ባጭሩ ላስረዳህ ልሞክር። ወደ ጥያቄ ስገባ እኔ የልጆች እናት ነኝ። አሁን ላይ የምኖረው በሰለጠነው የውጭ ዓለም ሲሆን ትዳር የያዝኩትም በ17 ዓመቴ ነበር። ነገር ግን 19 ዓመት ሙሉ ህይወቴ ላይ በጣም አስጨናቂ ጉዞ ነበረኝ። በባል ቤተሰብ፣ በዘመድም በስራ ዓለምም በጣም ተበድያለሁ። አለኝ የምለውም ንብረት በባል ቤተሰብ አታላይነት ሁሉን አጥቼ ባዶዬን ቀረሁ። ብቻ 18 ዓመት ከባድ ጉዞ ነበረኝ። በስተመጨረሻም በደል በቃኝ ብዬ ከልጆቼ ጋር ስደት ከወጣው ትንሽ ቆየው። አሁን ሁሉ ነገር አልፏል፣ ይመስገን ፈጣሪ። ህይወት በውጭውም ዓለም እንደጠበቅኩት ቀላልና ቀና አልነበረም። እንደጠበቅኩትም አላገኘሁትም። ልጆቼን አጓጉል ሱስ ላይ እንዳይወድቁ በመጨነቅ ለእነሱ ከፍተኛ ትኩረት በመስጠት ብቻ በፈጣሪ እገዛ ጥሩ መንገድ አስይዣለሁ፣ ይመስገን ፈጣሪ። አሁን ሶስቱ ልጆቼ ኮሌጅና ዩኒቨርሲቲ ገብተዋል። ነገር ግን አሁን ላይ እጅግ በጣም የምቸገረው ነገር የትላንቱን ነገር እንደ ፊልም እየታወሰኝ እንቅልፍ የለኝም። በጣም ያመኛል፣ ህመም ሆነብኝ። ማህበራዊ ህይወቴም በጣም ደካማ ነው። ሰውን አላምንም። በተለይ ህመሜ ጭንቀቱና ውጥረቱ ሲጀምረኝ የምወዳቸው ሰዎች እንኳን ማናገር ይጨንቀኛል። ሰውንም በስልክም ቢሆን ማናገር አልችልም። በጣም ተጎዳው፣ አለቅሳለሁ፣ ሞራሌም ወደቀ። በፊት በንቃት የማከናውናቸውን ነገሮች ሁሉ አሁን ላይ ሁሉን ነገር ጠላው። ያለፈውን ሳስብ ለምን ያኔ በየዋህነት ሰው ሲበድለኝ ከመቻል ይልቅ ነገሩን አላስቆምኩም በሚል አስተሳሰብ ቁጭት ገደለኝ። ለምን ችግሮችን በጊዜ በቃኝ አላልኩም ብዬ በራሴ አዝናለሁ። ከስደት በኋላ የበደሉኝን ሁሉ ይቅርታ ጠይቀውኝ ፍጹም ይቅር ብያለሁ። በሙሉ ልቤ ምንም ቂም አልይዝም። እነሱ እንደ ድሮ እንድንሆን በየጊዜው ይደውላሉ። እኔ ግን ከይቅርታ በኋላ ለማናገር አቅም አጣው። እምነቴን ስለበሉ ከመራቅ ውጪ ስለ እነሱ መስማት ያመኛል። በጣም ይቅር ብልም መርሳት ግን አልቻልኩም። መርሳት አልችልም። ከቀን ወደ ቀን እታገላለሁ፣ ግን አቃተኝ። እንዴት ልዳን? ዶክተር፣ በዚህ ከቀጠልኩ የለፋውባቸውን የልጆቼንም ደስታ ማየት አልችልም። ጤናዬም እየተዛባ ነው። እባክህ ምክርህ እጅግ በጣም ያስፈልገኛል። ከፈጣሪ ዘንድ ታገኘዋለህ። እርዳኝ።
አመሰግናለሁ። ተባረክ። ቅድም ሰፋ ይላል እንዳልነው ጥያቄው።
ሰፋ ያለ ሀሳብ ነው። የሚሸፍነው የጊዜ ርዝመት ትልቅ ነው። እንደውም አጠር ያለ ነው ነው የሚባለው። ከጊዜውና ከሁኔታው ውስብስብነት አንጻር እንዴት ነው በሳቸው ቦታ ሆነሽ ምን ተሰማሽ እና ምን አሰብሽ? መቼም ጥያቄው ከአንቺ ጋር ሲከርም ምን ምን አሰብሽ?
የተደበላለቀ ስሜት አለ ከዚህ ጋር የተያያዘ። ጠያቂያችን እንዳሉት የ19 ዓመት በትዳር እንደቆዩ፣ ከ17 ዓመታቸው ጀምሮ ትዳር ውስጥ እንደነበሩ፣ ከዛ ጋር ተያይዞ ወደ ውጭ ሀገር መውጣት፣ በጣም ብዙ layer ኦች አሉት። ልጆች አሏቸው፣ ሶስት ልጆች። Complicated እንደሆነ ነው እኔ ስረዳ የነበረው ጥያቄውን ባነበብኩበት ሰዓት ላይ። እና በተለይ አሁንም ልጆች ከቤት ወጥተው ስራ ኮሌጅ ከመግባታቸውም ጋር ተያይዞ ራሳቸው ላይ ጠያቂያችን ላይ የተፈጠሩ ብዙ ጥያቄዎች እንዳሉ ነበር ስረዳ የነበረው። እና ትንሽ የተደበላለቀ ስሜት ነው የተሰማኝ እኔም።
እንግዲህ ምንድን ነው እንደዚህ አይነት story የመጀመሪያው ነገር በጣም ያው ሙሉ አይደለም። ብዙ ጊዜ በ therapy session ኦች ላይ የመጀመሪያው ክፍለ ጊዜ minimum አንድ ሰዓት ተኩል እንግዲህ ምክር ፈላጊ ሆኖ የሚመጣው ሰው ያው ስለ ራሱ spontaneously ም ማለት እንዲሁ ታሪኩን ይነግርሻል። ከዛ ደግሞ እየጠየቅሽ የምትበረብሪያቸውን ቦታዎች ትመለከቻለሽ። ብዙ ጊዜ አይበቃም፣ ውስብስብ ሲሆን በቃ የሚቀጥለው እንቀጥላለን ብለሽ የመጀመሪያው ጥቂት session ኦች ላይ ሰዎቹን መረዳት ላይ ነው የምታተኩሪው። አሁን እንግዲህ የዚህ አይነት የጥያቄና የመልስ ትልቁ ችግሩ በጣም ብዙ ነገር ድፍን ነው፣ ሾላ በድፍኑ ነው። ምክንያቱም እነዚህ አመታት ምንድን ነበሩ? ከዛም በፊት 17 አመት ለምን አገቡ? ምን አይነት ቤተሰብ ነበራቸው? እንግዲህ በ17 አመት ማግባት common አይደለም ወይም ደግሞ የተለመደ ነገር አይደለም። አስገዳጅ ነገሮች ሊኖሩ ይችላሉ፣ ወይም አጓጊ ነገሮች ወይም አለመብሰል። እንግዲህ rarely ነው ትክክለኛ ሁኔታ ወይ arranged ነው ወይ ደግሞ እንግዲህ አንዳንድ ጊዜ ብዙ ጊዜ የሚሆነው እርግዝና ይፈጠርና በልጅነት ፍቅር እንግዲህ ስለዚህ አጀማመሩ መሰረቱ አንድ ነገር ነው። ሁለተኛ ደግሞ ያንን ግንኙነት በ17 አመት የተጀመረውን ትዳር እንዲጀምር ያደረገው አስተዳደግ፣ እናት አባት፣ የራሳቸው ጠያቂያችን የመጡበት ቤተሰብ background በጣም important ነው እዚህ ላይ። ምክንያቱም ብዙ ጊዜ የሰው ልጅ የህይወቱ template ወይም የአኗኗር ሁኔታ ነገሮችን የሚገነዘብበት፣ ግንኙነቶቹን የሚወስንበትና የሚመራበት አብዛኛው template ኡ ፎርሙላው የሚወሰነው ያው በልጅነታችን የምናሳልፋቸው ነገሮች አሉ። ስለዚህ እሱ አሁን የምናውቀው ነገር የለም። እንግዲህ የባል ቤተሰቦች ያላቸው power በጣም ኃይለኛ ይመስላል። እንግዲህ ሁለት ነገሮች አሉ። አንደኛው ባል ምን አይነት ነበረ የሚለው ደግሞ ሌላ ጥያቄ ነው። ለምንድን ነው እሱ የባል ቤተሰቦች overpowering የነበሩት? እንግዲህ ብዙ አማራጮች አሉ። አንደኛው የእሳቸው ባል economically ወይም ባላቸው ሁኔታ የተሻሉ ከሆኑ whole family እሳቸው ላይ የተንጠለጠሉ ከሆኑ፣ ሁለተኛ የ family business ውስጥ ከገቡ፣ ሌላው እንግዲህ አንዳንድ ቤተሰብ ድንበር የለሽ ቤተሰብ አለ፣ ሁሉ ነገሩ የተደበላለቀ ግን የሚመስለው ባል ይሄንን ነገር መከላከል የቻሉ አይመስልም። ከዛ ውጭ ግን ከባላቸው ጋር የነበራቸው ግንኙነት እንግዲህ ልጆችን ወደ አሜሪካ ይዞ ለመሄድ እንዴት ቻሉ? ይህን ያህል ያለውን ሀብት እንግዲህ ትልቅ ሀብት ነው ትንሽ ነው የሚለውንም ማወቅ አንችልም። ያንን ሀብት ቤተሰቡ እንትን ሲል ልጆቹን እንዴት አባትየው give up አደረጉ? ብዙ ጊዜ ከሀገር ይዞ ለመውጣት የሁለቱም ፈቃድ ያስፈልጋል። እንግዲህ ይህን ሁሉ ማነሳልሽ የማናቃቸው ነገሮች ይበዛሉ ከምናቃቸው። እንግዲህ በምናውቃቸው ነገሮች ላይ ተመስርተን ጥቂት ምክሮችንና አቅጣጫዎችን ከማስያዝ ባሻገር ሌላ እንግዲህ እዛ ያላቸው support system፣ ከዛ ወዲህ አገቡ አላገቡ የሚለውን ያው መገመት እንሞክራለን። አላገቡም ነው የሚመስለው፣ ግን ግንኙነት ኖሯቸው ያውቃሉ ወይ? ለዚህ አይነት ለትዳርም ይሁን ለመሰል relationship ያላቸው እይታ ምንድን ነው? ከዛ በኋላ ያጋጠማቸው ነገር የለም ወይ? We don't know። ይህን ነገር cope ለማድረግ ምን ይጠቀማሉ? ታክመው ያውቃሉ ወይ? አማካሪ አይተዋል? We don't know። ስለዚህ እነዚህ ነገሮች ሁሉ ያስፈልጋሉ። በአጠቃላይ እንግዲህ ይሄ ሁሉ እንዳለ ግን ከተሰጠን መረጃ ላይ ተነስተን ስናይ አንዱ ትልቁ theme ያልተስተካከለ ወይንም ያልተፈታ ያልረገበ ጠብ አለ። ያው ይቅርታ የሚለው ሀሳብ አለ በውስጡ፣ ግን ከውስጡ ቂም ባይኖርም ጸጸት አለ። ጸጸት ብዙ ጊዜ ከቂም ጋራ ብዙ ሩቅ አይደሉም። እንደዚህ ባረግ ኖሮ የሚለው ነገር እንግዲህ ይቅርታ እሱንም ይጨምራል የሚል እይታ አለ። እንግዲህ fear አለ፣ ፍራቻ አለ። ልጆቼ ምን ሊሆኑ ነው፣ እኔ ምን ልሆን ነው የሚለው to some extent ቁጣም ያለ ይመስለኛል። ያው ግን anger ኡ በአብዛኛው በጸጸትና በፍርሃት ውስጥ ተደብቆ ያለ ነው እንጂ ሙሉ ለሙሉ ቁጣው ጠፍቷል የሚል እይታ የለኝም። ወደ በቀልና ወደ ቂም ለመሄድ ብዙ ባይችልም ግን ውስጥ ግን ያ ስሜት አለ። እንግዲህ በአጠቃላይ ሀብቴን ወሰዱ የቤተሰባችንን እና የባሌ ቤተሰቦች በጣም ጎዱኝ የሚለው ነገር simple ጉዳት ነው ወይስ trauma ወይም ደግሞ ጥቃት ያለው ጉዳት ነው? አሁን ከጊዜ በኋላ በእውንና በህልም የሚመጣ እንደገና replay የሚያደርግ ነገር ከሆነ ከ simple ጉዳት ወይም ደግሞ በደል አልፎ ምናልባት የተወሰነ የመጠቃትና traumatic የሆነ process ውስጥ የማለፍ። እንግዲህ trauma በምንልበት ጊዜ ያው ብዙ አይነት ነው። አካላዊ ጉዳቶች አሉ፣ ወሲባዊ ጉዳቶች አሉ። ግን በንግግርና በስነ ልቦናዊ መንገድ ደግሞ የሚገለጹ torture ኦች አሉ። ምናልባት ወደዛ ያደላ ነገር ሊኖር ይችላል። አንድ ነገር እንግዲህ ምንድን ነው እዚህ ጋር ቁልፍ ነገር፣ ይሄ ነገር ተቀብሮ የቆየ ነው የሚመስለው። ምንድን ነው ብዙ ጊዜ የሚደረገው፣ ከጦር ሜዳ የተመለሱ የሚሆኑ የተለያየ personal trauma የደረሰባቸው ሰዎች ያንን ነገር revisit ማድረግ ወይም ገብተው deal ማድረግ ስለማይችሉ የሆነ የአእምሯቸው የኋለኛ ክፍል እንደሚባል አይነት ጓዳ ውስጥ ይቆለፍበትና በቃ ጠንካራ ይሆናሉ። አሁን እሳቸው እንግዲህ ሶስት ልጆች ለማሳደግ በሄዱበት process ውስጥ I'm sure ይሄንን ለማሰብ ጊዜም አልነበረም። ይቅርታውም የጠቀማቸው attention ኣቸውን ከዚህ divert ለማድረግ ነው። ነጋ ጠባ ስለ እነዚህ ሰዎች ላለማሰብ። ግን እንደዚህ አይነት ነገር ችግሩ ምንድን ነው? Deal ሳናረግ ቀብረን አንድን ነገር በይቅርታ ስምም ይሁን በተለያየ መንገድ፣ በቂምም ስም ሊሆን ይችላል። ቂም የሚቀበር ቁጣ ነው ብዙ ጊዜ። ይቅርታም አንዳንድ ጊዜ በደልን ለጊዜው ከአእምሯችን የፊተኛ ክፍል ለማስወገድ የምንጠቀምበት ነገር ሊሆን ይችላል። ለምንድን ነው ብዙ ጊዜ ይቅርታ ከእርቅ ጋር ካልተጣመረ ሙሉ አይደለም። ያለፈው ቀርቷል። ይቅርታ ስላለፈው ነገር ነው። ስለ ወደፊቱ አያገባውም ይቅርታ። ብዙ ጊዜ አሁን አንድ ሰው በድሎሽ ይቅር ብያለሁ ስትይው ቃሉ ራሱ ይቅር እኮ የምትይው የወደፊቱን አይደለም፣ ያለፈውን ነው። እርቅ የሚለው ግን የምናርቀው ማረቅ ማለት ማስተካከል ማለት ነው። ስለ ወደፊቱ ነው። እና ይሄ አሁን የእሳቸው ህይወት ይቅርታ ኖሮት ግን እርቅ ያላገኘ ጠብ ነው። ስለዚህ በእርቅ ያልተደመደመ ይቅርታ ሁል ጊዜ እንደ ተዳፈነ እሳት የጊዜ ጉዳይ ነው እንጂ እንደገና አፈንግጦ መውጣቱ አይቀርም። ስለዚህ አሁን የማየው ምንድን ነው፣ ሌሎች አጣዳፊና እሳቸው ካላደረጓቸው ሊበላሹ የሚችሉ የልጆቹን ጉዳይ ጨምሮ በአሜሪካ ወይም አሜሪካ አልኩኝ እንግዲህ ሌላ ሀገርም ሊሆን ይችላል። የሰለጠነ ሀገር ሲባል ለምንድን ነው አሜሪካ ብቻ ትዝ የሚለኝ? ብዙ ሰው ወደዛ ስለሚሄድ ነው። It could be any of አውሮፓ ወይም North America ወይም ሌላም ቦታ። እንግዲህ የሰለጠነ ሀገር የተባለው እሱ ሊሆን ስለሚችል ባሄዱበት ሀገር ያንን ኑሮውን ለመልመድ ያሳለፉት ጊዜ I think ብዙን attention ና ጉልበታቸውን ወስዶ እንግዲህ አንዱ ጸጸት የሚሆነው okay ልጆችም አደጉ፣ ሁሉም ነገር ሆነ፣ አሁን እኔ ማነኝ የማንነት ጥያቄ በተወሰነ መጠን ሊኖር ይችላል። ቅድም እንዳልኩት በእርቅ ያልተዘጋ በደል አሁን ዝጉኝ ፋይሌ ይዘጋልኝ ብሎ የ surface ያደርጋል። Process ተደርጎ ደግሞ ያልረገበ የጥቃት ወይም የ trauma ስሜት እንደ አዲስ ነው የሚወጣው። Actually የእሳቸው አንዱ ወደዛ የሚያደላ የሚመስለኝ አሁን በህልምም በፊቴ እንደገና የ whole thing ይመጣብኛል የሚለው ነገር የተወሰነ የ trauma እንትን ያለው ይመስላል።
ትንሽ ከዚህ ጋር ተያይዞ ያለኝ ጥያቄ አሁን አንዳንድ ሰው ሲሰማ ይሄንን ማለት already ጠያቂያችን ከሀገር ወጥተዋል፣ ከዚህ situation ውስጥ ወጥተዋል። መሀል ላይ የሚያነሷቸው ነጥቦች አሉ። ያኔ ቀድሜ በቃኝ ብል ኖሮ ወይ ቀድሜ ከዛ ሁኔታ ውስጥ በወጣ ኖሮ የሚሉት ቅድም ያልከው የጸጸት ጥያቄዎች በቃ አሁን already ወጥተዋል። Already ልጆች ወስደው አሳድገው ትልቅ ቦታ አድርሰዋል። ታዲያ አሁን በቃ ዝም ብሎ መኖር ነው። ያው trauma የሚለውን ያነሳኸውን ነጥብ አንዳንድ ሰው really fully አይረዳውም። በቃ እንደ ማካበድ maybe ሊታሰብ የሚችልበታል እና ያንን እንዴት ማየት እንችላለን? ምን ያህል real እንደሆነ የዚህ እንደዚህ አይነት situation ማለት ነው።
እንግዲህ ምንድን ነው፣ አንድ story አለ። ሙሉ ለሙሉ ይህን ላይገልጸው ይችላል፣ ግን figuratively ጥሩ ሊሆን ይችላል። አንድ ሰው ጫማው ጠረን እያመጣ ተቸግሮ በኋላ ጓደኞቹ ተመካክረው አዲስ ጫማ፣ አዲስ ካልሲ ገዝተው እግሩን በደንብ treat አስደርገው አሳጥበው እንትን አደረጉትና በቃ ዛሬ ጀምሮ ንጽህናን ጠብቅ ብለው ቀጠለ ሰውየው። እና አሁንም በጣም ይሸታል። እና ቢያዩ እግሩ ላይ ምንም ሽታ የለም። ምንድን ነው ምናምን ሲሉት አንተ ምንድን ነው? በኋላ እንትን ሲሉ ለካ እቺ የምትሸተው ካልሲ በጣም ይወዳታል እና አንዷን ደብቆ ኪስ ውስጥ አድርጎ ነው ይዞ የሚዞረው። እና በኋላ ኪስ ውስጥ ያቺ ካልሲ ተገኘች። ምንድን ነው እንግዲህ ይሄ እኛ የምናወራው ነገር እንደዚህ ባይቀልም ብዙ ጊዜ ከነገሩ ብንርቅም ከነገሩ ብንጸዳም ግን አንዳንዴ ነገሩ እኛ ውስጥ ተቀብሮ የሚቀመጥበት ሁኔታ፣ በነገራችን ላይ ቂም እንዲኖር የሚረዳው ቂም የያዘው ሰው ነው። አንዳንዴ እነዚህ negative emotion ኦቻችን ሳናስበው እኛ ነን harbor የምናረጋቸው። ምን ልክ ይሄ ሰውዬ ካልሲውን ደብቆ ያን ሁሉ ወጪ ወጣ የተደረገው ሁሉ ሽታውን ለማጥፋት ነው። ግን እሱ ከካልሲው ጋር ባለው ፍቅር ምክንያት ያቺ የካልሲዋ ሽታ ደግሞ ያን ሁሉ ስራ እና አንዳንድ ጊዜ ይቅርታም ሙሉ ለሙሉ ስራውን እንዳይሰራ የሚያደርገው ነገር ይሄ ተበዳይነት ስሜት የሚባለው ነገር በጣም powerful የሆነ almost ሱስ ሊያስይዝ የሚችል የ victimhood ሰዎችን ከዛ ካላወጣሻቸው ከ trauma ም ይሁን ከበደለኝነት ከተበዳይነት አይወጡም። ይሄ በ society ም level ነው፣ በ group ም level ተበዳይነትን መልቀቅ በጣም ከባድ እንትን ነው፣ ከባድ role ነው። አንድ ጊዜ እኛ ሶስተኛ ዓመት የአእምሮ ሕክምና specialty እየሰራን አንዱ የምንማረው የ group therapy ይባላል። በ group ተመሳሳይ ችግር ያላቸውን ሰዎች treatment ይሰጣቸዋል። ያው በአንዱ ችግር ሌላውን treat እያደረግሽ እና እነዚህ group therapy ላይ ያሉ ሰዎች ብዙ resident specialist ሰልጣኞች ከእነሱ ጋር ከመስራታቸው የተነሳ ራሳቸውን እንዳስተማሪ ነው የሚያዩት። አዲሶቹ ልጆች መጡ ነው የሚሉት። እና ስለዚህ ያንን እንደ አንድ ድርሻቸው አድርገው ነው እዛ ሀገር በተለይ አንዳንድ ህመሞች፣ የአእምሮ ህመሞች ያው ሙሉ disability ውስጥ ስለሚከቱ ክፍያ ሁሉ ይከፈላቸዋል። ደሞዝ አላቸው። በሳምንት አንድ ቀን መጥተው እዛ therapy ላይ ይኖራሉ። እና አንድ ቀን አንድ ጓደኛችን በጣም ግራ ገባውና ሴቷን somebody እንዴ ቆይ እናንተ መቼ ነው ድናችሁ የምትሄዱት? ይሄ ሁሉ አመት ትታከማላችሁ ሲል አንደኛው ሴትዮ እንደ እኛ እኮ እናንተን ማስተማር እኮ ትልቅ ኃላፊነታችን ነው ብለው ያን ከዛ አንደኛው ነው አለ፣ እኛ ዋናው እንትናችን እናንተን ማስተማርም እሱ ደስ ይለናል፣ እናንተም ተምራችሁ ስለዚህ ነገር ማወቃችሁ፣ ከዛ በላይ ግን እናንተ አክማችሁ አይደለ ወይ የምትበሉት? እኛም እኮ ታመን ነው ደሞዝ የምናገኘው። ይሄ እንግዲህ ነገሩን ለማቃለል ብዬ አይደለም። ምንድን ነው ሳናስበው የሚፈጠር ተበዳይነትን ካልጠላ ነው የተበዳይነት ስሜትን victimhood ን የሆነ እኛን የሚያባብል self pity ይባላል። ለራስ እኔ እንዲህ ተበድዬ ለልጆቼ እንዲህ ሆኜ እንዲህ አርገውኝ ምናምን የሚለው construct መተኪያ ካላገኘ በቀላሉ የሚለቅ ነገር አይደለም። ግን የጠያቂያችንን ነገር ስረዳ አንደኛ አሁን በጠየቁበት ሰዓት በነበራቸው ሁኔታ depression ውስጥ የገቡ ይመስላል። እንግዲህ ይሄ የ empty nest syndrome የሚባል ነገር አለ። ያ ደግሞ ምንድን ነው? ልጆች ከቤት ተምረው ሲወጡ በእነሱ ምክንያት የሞላው ህይወታችን ድንገት ባዶ ይሆናል። እሱ የሚፈጥረው እንደገና ደግሞ ይሄ አሁን ያሉበት እድሜ ምናልባት menopause፣ ይሄ የ hormonal change ኦቹ፣ ከዛ ጋር ተያይዞ ደግሞ የማንነት አሁን ከዚህ በኋላ ልጆቼ እኔን አይፈልጉኝም፣ እኔን ማን ይፈልገኛል የሚለው የ identity ወይም የዚህ የመሀል እድሜ ቀውስ አለ። እዛ አይነት ነገሮችም አንዳንዴ ትንሽ የሚያግዛቸውና የሚገፋቸው ሰዎች ነገሮች ካሉ ሊባባስ ይችላል። ስለዚህ some kind of change ላይ ነው ያሉት። ይሄ transition የነበራቸውን reserve drain አድርጎት ወደ depression zone ውስጥ የከተታቸው ይመስለኛል። Depression አያለሁ። ሌላው ነገር እንግዲህ ከሚነግሩን ምልክቶች የዚህ የ post traumatic stress syndrome የምንለው፣ PTSD ወይም disorder የምንለው፣ full blown PTSD ባይሆንም ግን የሆነ አይነት የ trauma element ያልረገበ አለ። ሶስተኛው እንግዲህ clearly unresolved የሆኑ disputes ወይም ደግሞ conflicts፣ ይሄ ያልረገበ ግጭት፣ በእርቅ ያልተዘጋ ይቅርታ። አሁን እርቅ ምንድን ነው የሚያመጣው? ካሳ መክፈል ሊኖር ይችላል። ግንኙነት ግን መፈጠር አለበት። አሁን ሰዎቹ ግንኙነትን ሞክር ማለታቸው በራሱ ስህተት አይደለም። አሁን ሴትየዋ የፈሩት ወይም ጠያቂያችን የፈሩት ምንድን ነው? ይሄን ነገር እንደገና ማየትም መስማትም አልፈልግም። ይሄ ያለ መዳንም ምልክት ነው፣ ያለ ውስጥ አለመፈወስ። ግን መንገዱ ምንድን ነው? Okay እንገናኝ፣ ግን እንደ ድሮ አንገናኝም። ጤናማ ግንኙነትን አሁን boundary ያለው ወይም ድንበር ያለው ግንኙነትን መመስረት መቻል፣ ለምሳሌ የልጆቹን ዝምድና facilitate ማድረግ፣ አስፈላጊ ከመሰላቸው ነጻነት ካገኙ መሄድ፣ መጠያየቅ፣ ግን ግዴታ የሌለበት፣ ሚዛኑን ያልተዛባ። ምንድን ነው እርቅ ሁል ጊዜ አሁን የነሱ ግንኙነት ሚዛኑን ያጣ፣ ድንበር የለሽ እና ለብዝበዛ ያጋለጠ ልንለው ወይም በጣም ብዙ exploitation የነበረበት ነው። እና አሁን ያንን የብዝበዛ በሩን ዘግቶ፣ boundary ውን clear አድርጎ ግን open ሆኖ ያንን መሞከር ይጠይቃል። ግን እንዳልነው እነዚህ የ depression ኑም የ PTSD ስሜቱም የዚህ ያልረገበ የግንኙነት መስመሩም ስላለ ይህ professional help ይፈልጋል። ቅድም እንዳልነው በጣም ብዙ ደግሞ የማናውቃቸው factor ኦች ስላሉ አሁን እዚህ ላይ conclude ማድረግ አንችልም። ምናልባት suggest ማድረግ ነው። እና እኔ serious የሆነ therapy፣ counseling፣ እንግዲህ ሌላ ሀገር ሆኖ therapy መውሰድ አንዳንድ ጊዜ ሰዎቹ እምነታችንን ባህላችንን አይረዱም። እንግዲህ አንዱ አማራጭ እዚህም ካሉ ሰዎች ጋር፣ በአንዳንዶች በ Zoom የሚሰሩ therapist ኦች አሉ፣ በራስ ባህል ካልሆነም እዛ serious የሆነ therapy ይፈልጋሉ። ከዛ የህይወት እቅድና አዲስ ፕላን ደግሞ ማውጣት ያስፈልጋል። እንግዲህ ከአጻጻፋቸው እንደምረዳ እንግዲህ በፈጣሪ የሚያምኑ አማኝ ሰው ይመስላሉ። ያንም ደግሞ እንግዲህ የእምነት መሪ ካለ፣ ፓስተር የሚሆን የነፍስ አባት፣ ከእንደዛ አይነት ሰው ጋር ደግሞ አንዳንድ ነገሮችን deal ማድረግ፣ የጸሎት እገዛ ማግኘትም ይጠቅማል። ሁሉንም all round የሆነ እይታ ማድረጉ ጥሩ ነው ብዬ አስባለሁ።
ከይቅርታ ጋር ላነሳኸው ነጥብ I think it's በጣም important፣ ማለት ለይቅርታ ለሌሎችም በሚለውም ይቅርታ ለራስም። I think በዚህ ውስጥ ብዙ ባደረግኩ ኖሮ የሚሉት ነገሮች ራስን ይቅር አለማለትም የሚያሳዩ ይመስላሉ አንዳንዶቹ። እና ያው ይቅርታ ብዙ ጊዜ አሁን እርቅና ይቅርታ ብለህ ያስረዳሃቸውን ብዙ ጊዜ በቃ ይቅርታ አድርጌያለሁ፣ ከዚህ በኋላ relationship አያስፈልግም የሚል፣ አንዳንድ relationship እንደዛ መያዝ ይኖርበት ይችላል ብዬ አስባለሁ። አንዳንድ
ያው የዛ ግንኙነት እርቁ እሱ ነው። ምንድን ነው፣ እንዴት ነው የምታርቅ ያንን ግንኙነት? No relationship የሚል እርቅ ነው። ያ decision ነው። ግን ለሁሉም ግን no relationship ካረግነው፣ አሁን ለምሳሌ ከልጅሽ ጋር ተጣልተሽ no relationship ሊሆን አይችልም unless በጣም exception ካልሆነ። ግን በጣም abusive ከሆነ ሰው ጋር ወይም እንትን ከተለያየሽ በኋላ ያንን እንትን አንዱ no relationship boundary መመስረት ነው። ብዙ ሰው ግን ይቅርታውን ካረገ በኋላ ያለ እርቅ ነው የሚኖረው እና ስለዚህ ይቅርታው ሳይሆን ጠቡ ነው powerful የሚሆነው።
ብዙ ሰው ጥያቄ ይኖረዋል ብዬ ስላሰብኩኝ ነው ያነሳሁት።
ልክ ነው።
ከዛ ጋር ተያይዞ ያው አንደኛው element የጥያቄው ከባል ቤተሰብ ጋር ያለ relationship ነው እና መጀመሪያ ላይም ነክተኸዋል። እንዴት ነው እንደነዚህ አይነት relationship ኦችን Manage ማድረግ ያለበት? አሁን በእርግጠኝነት ብዙ ባለትዳር የሆኑ ተመልካቾች ሊኖሩ ይችላሉ፣ ያላገቡም። እንዴት ያንን boundary እንዴት እኛ set ማድረግ እንችላለን? ያው ለምናገባው ሰው ብቻ ሳይሆን ወይ ላገባነው ሰው ብቻ ሳይሆን ከኛም side ላለው family እንዴት ነው?
እንግዲህ ብዙ በተለይ የእኛም ባህል ከባድ ነው፣ የሌላውን ባህል ከባድ ነው። አልፎ አንድ በጣም የሚያስቅ ነገር ሰምቼ ሰውየው ከሚስቱና ከሚስቱ እናት ጋር ኢየሩሳሌም ይሄዳሉ እና የሚስቱ እናት በጣም አስቸጋሪ ሰው ናቸው። እና በመሀል ኢየሩሳሌም እያሉ የሚስቱ እናት ያርፋሉ። እና ሚስቱ ኢየሩሳሌም ነው እንደው መቀበር የምትፈልገው፣ እዚህ እንቅበራት ብላ በጣም ትከራከር ነው። እሱ ደግሞ በፍጹም ሀገራችን ነው የምትቀበረው ሄዳ። እና የሰውየው ክርክር በጣም ጤናማ ሰው ከወጪም ከምንም አንጻር make sense ስለማያደርግ ለምንድን ነው ምናምን ሲባል፣ አይ እዚህ ሀገር ከሆነ አመታት century በፊት የሞተ ሰው እንደተነሳ ሰምቻለሁ። እና ያው በጣም ያስቃል። ምንድን ነው ይሄ አይነት bitterness አለ፣ መጠላላት፣ የተለያየ ሌሎችም እንደዚህ የሚባሉ እንትኖች አሉና ምንድን ነው እሱ ሊደረግ የሚችለው? እንግዲህ የመጀመሪያው ነገር ምንም ሳያወሩ ትዳርን መስርቶ በዛ ጉዳይ ላይ የሆነ አይነት አቋም ከሌለን ውሎ አድሮ አንድ ነገር መፈጠሩ አይቀርም። ሲፈጠር ችግሩ ከባድ ነው። ችግር ሲፈጠር ባለቤተሰቡ አካል፣ ለምሳሌ ሚስት ከሆነች ቤተሰቧ ችግር የፈጠረው፣ confront አድርጋ ባሏን መከላከል፣ ባል ደግሞ ቤተሰቡ ችግር ከፈጠረ ሚስት ሄዳ ከእነሱ ጋር መጣላት የለባትም። ይህን እንደ አቋም መውሰድ። ለባል ቤተሰቦች የሆነ ነገር ጥሩ ነገር ማድረግ ወይም ማገዝ ከፈለጉ ሚስት ብታደርግ፣ ባል ደግሞ ለሚስት ቤተሰብ ቢያደርግ፣ ክፉውን ነገር ራስ መጋፈጥ፣ ጥሩውን ነገር ሌላው ሰው እንዲያረግ የሚያደርጉ ሰዎች አንዱ ይሄ እንትን የሚለው ነገር ብዙ ቀዳዳዎችን ይደፍናል። ለምሳሌ የባለቤትሽ ዘመዶች ከአንቺ ጋር ኖሯቸው አንቺ ከተጣላሽ most likely ultimately ከባለቤትሽ ጋር መጣላትሽ አይቀርም። ግን ነገሩን እሱ take care አድርጎ ቢጣላቸው ሌላ ቀዳዳ የላቸውም። ከእሱ ጋር መስማማት ግዴታቸው ስለሆነ በጣም እሱም ደግሞ ለአንቺ እንደዛ ቢያደርግ፣ እንደዛ አይነት ነገሮች ብዙ ቦታ አይደረግም። ጠብ ሲነሳ ሚስት ሄዳ ከባል ቤተሰብ ጋር ትጣላለች፣ ባል ወደ ቤቴ ድርሽ እንዳይሉ ምናምን፣ ከዛ በኋላ ማለቂያ የለውም። ከዛ ደግሞ ባል ለራሱ ቤተሰቦች ደብቆ ያደርጋል። ሚስት አታቅም፣ ብታቅም say የላትም or the other way። ያም አሁን ያኛውን ሰው ክፉ ያደርገዋል። እየደበቀም አድርጎም ስታቅ ብትከፋ ያው ድሮም ስስታም ልጃችን ባፈራው ምናምን ነገር ይሄንን አይነት ነገር ማድረግ ነው። ሌላ physical separation important ነው። በጣም exceptional በሆነ መንገድ ካልሆነ ባልና ሚስት ሆኖ ሲጋቡ ልጆች ከሁለቱም ቤተሰብ physically የራሳቸው እነሱ የሚያዙበት ቤት ትንሽም ብትሆን በዛ መጀመር ሁል ጊዜ ያንን boundary set ለማድረግ። ሌላ dependence ነው በ material እና አግዙኝ ብሎ እንግዲህ ቤተሰብን encroach እንዲያደርግ እንዲገባ እግራቸውን ካስገባናቸው በኋላ እነሱ ደግሞ ባገዙን ልክ ማዘዝ ይፈልጋሉ። የድሮ ልጆች ስለነበር አሁን ያ ባህሪያቸው ይለቃቸዋል ማለት አይቻልም። እና እነዚህ የምናገኛቸውን እገዛዎች በጣም በጥንቃቄ ማድረግ ያስፈልጋል። እንግዲህ ሌሎች ደግሞ ምንድን ነው፣ ችግር ሲያጋጥመን ወደ ቤተሰብ መሮጥ የሚለው ነገር በሁለቱም በኩል ካለ በጣም አስቸጋሪ ነው። እና ባልም ሚስቱን ለቤተሰቦቿ መክሰስ የለበትም፣ ለራሱም ቤተሰብ መክሰስ የለበትም። ያ ያ ነገሮች አሉ። እንግዲህ እነዚህ ነገሮች ተምረን አንገባም፣ በብዙ መውደቅ መነሳት ውስጥ ነው። ሌላ እንግዲህ ሳናጠና የገባንበት ግንኙነት የቤተሰብ dynamics ኡን ትንሽ understand ማድረግ። አንዳንዴ በጣም ጥሩ የትዳር ጓደኛ የሚሆን ሰው ግን በጣም dysfunctional ከሆነ family ሊገኝ ይችላል። እና አንዳንዴ ባልየውን ላይመስል ይችላል ቤተሰብ ወይም ሚስትየውን ላይመስሉ ይችላሉ። እና አንዳንድ ሰው በቃ በሚስቱ አይን ወይም በባል አይን whole thing ይወስድና ከዛ የሚፈጠረው dysfunction በጣም ብዙ መከራ አለ። እና በጣም የምንቸገረው ምንድን ነው፣ የእኛ የራሳችንን ቤተሰብ dysfunction አናየውም። እኛ አብረን ስላደግን normal ይመስለናል ሁለቱ ግን እሱ ብቻ ቢሆን ጥሩ ነበር። የሌላው ቤት ደግሞ dysfunction በጣም ይታየናል፣ የእኛን ስለማይመስል ገና ስናያቸው ምን አይነት weird ቤተሰብ ውስጥ ነው። የእኛ ግን በጣም ደህና ይመስላል ለዛኛውም ሰው። እና ሁሌ የሌላኛው ቤተሰብ ለእኛ weird እንደሆነ የእኛ ቤተሰብ ግን ለዛኛውም weird እንደሚሆን ማሰብና ያንን ትንሽ communicate ማድረግ ያስፈልጋል። ግን ምንድን ነው፣ እዚህ case ላይ already ብዙ አመታት ያለፉ የቆየ ነገር በመሆኑ በማይለወጠው ትላንት ላይ በጣም ከሚገባ በላይ dwell ከማድረግ ወይም ከመጨነቅ ወደ ነገ ላይ እሳቸውም እንዳሉት የልጆቻቸው ደስታ፣ ከዚህ በኋላ እረፍትና ሰላም፣ ምናልባት በህይወት ዘመናቸው ማድረግ የሚፈልጓቸውን አንዳንድ ነገሮች ለራሳቸው ማድረግ የሚችሉበትም ጊዜ ስለሆነ ትንሽ ለራስ ይቅርታ ያልሽው በጣም ትልቅ ነጥብ ነው። ምናልባት ትልቁን ይቅርታ ማግኘትም መስጠትም ያለባቸው ለራሳቸው ሊሆን ይችላል።
አዎ፣ አንዳንድ ያው የእኛ cultural element ም አለ። ፈረንጆች ብዙ ጊዜ ልጆቻቸው ከቤት ሲወጡ የልጆቻቸውን ክፍል ወይ ድሮ ጂም ከፈለጉ ወደ ጂም ይቀይሩታል ወይ የሆነ
በቃ አልቋል።
Fill ያደረጉታል life ኣቸውን በሌላ በሌላ ነገር። እና maybe እንደዚህም አይነት እንዳልከው ዶክተር ያሰቧቸው hobby ዎች ነገር ካሉ፣ ማድረግ የፈለጓቸው ነገር፣ መማር የፈለጉት ነገር፣ ያው ብዙ በጣም ከኛ culture ጋር ባይሄድም እነዚህን ነገሮች explore ማድረግ።
በ17 አመት ላገባ ሰው አሁን ምናልባት ስንት ላይ እድሜ እንዳሉ ባላቅም፣ ልጆቻቸው ኮሌጅ ከገቡ maybe early 50s አላቅም ወይም 40ዎች ውስጥ ብዙ አምልጦኛል የሚሏቸው ነገሮች ሊኖሩ ይችላሉ። እንደገና ከቤተሰብ ጋር፣ ከድሮ ጓደኞች ጋር connect ማድረግ። ግን ይህን ሁሉ ለማድረግ መጀመሪያ የምክርና የ therapy፣ ምናልባትም ትንሽ እንቅልፍ የማይተኙ ከሆነና የ depression ስሜቱ ከፍተኛ ከሆነ በሕክምናም ተረድቶ ከዚህ ውስጥ ቶሎ መውጣት የመጀመሪያው step መውጣት ነው። ከዛ በኋላ ግን መውጣት አይበቃም። ነገሮችን ቅድም ባልነው ይቅርታን ወደ እርቅ ማሳደግ፣ long term therapy ማድረግ፣ ከዛ ራሳቸው ላይ focus አድርገው መስራት፣ ከዛ ለሌሎች ሰዎች በጎ በማድረግ ህይወት ውስጥ ደግሞ ከራስም መውጣት ይጠይቃል እንደዚህ አይነት ነገር።
ያው ቅድም እንዳልከው አንዳንድ የ therapy resource ኦች እዚህ ሀገር ያሉ online service ሊኖራቸው የሚችሉትንም description ላይ እኛ እናስቀምጣለን። በእርግጠኝነት ደግሞ ባሉበት ቦታ የተሻለ resource ሊኖር ይችላል።
ይኖራል። እንደ እንትናቸው፣ እንደ ባህልና ዝንባሌያቸው፣ ጊዜም ካላቸው አንዳንድ ጊዜ አካባቢ መቀየርም ጥሩ ስለሆነ ወደዚህም መጥተው የተወሰነ ጊዜ therapy አድርገው ራሳቸውን refresh አድርገው መሄድ መጥፎ ላይሆን ይችላል የሚቻል ከሆነ።
ያው ለጠያቂያችን ይሄንን ምክር እንግዲህ ዛሬ ሰጥተናል። ሌሎች ጥያቄ ላላችሁ፣ በህይወታችሁ ላይ አንዳንድ ነገሮች ግራ ለገባችሁ፣ በተለያየ direction ጥያቄ ላላችሁ ሰዎች ሁሌም በራችን ክፍት ነው። በ description box፣ በ comment ላይ ጥያቄዎቻችሁን ማስቀመጥ ትችላላችሁ። ወይም በቴሌግራም እና ዋትሳፕ በ0911 50 50 50 ላይ ጥያቄያቸውን መላክ ትችላላችሁ። ኢሜይልም ማድረግ ለምትፈልጉ በethiomindset@gmail.com ላይ መላክ ትችላላችሁ። በተቻለን አቅም ጥያቄዎቻችሁን አምጥተን discuss አድርገን መልስ ለመስጠት
እኔ እመልሳለሁ እንግዲህ በተቻለን አቅም ፌቨን ጥያቄዎችን።
እኔም አመጣለሁ እንግዲህ።
እንመልሳለን። Thank you ፌቨን፣ በጣም ጥሩ ጥያቄና ሀሳብ ነበር።
Thank you በጣም።
እሺ።
ሰላም ቆዩ።